والحمد لله والصلاة والسلام على رسول الله صلى الله عليه وسلم. وللبخاري عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: كل أمتي يدخلون الجنة إلا من أبى. قيل: ومن أبى؟ قال: من أطاعني دخل الجنة ومن عصاني فقد أبى. ولهما عن أنس رضي الله عنه قال: جاء ثلاثة رهط إلى أزواج النبي صلى الله عليه وسلم يسألونه عن عبادة النبي صلى الله عليه وسلم، فلما أخبروا بها كأنهم تقالوها، فقالوا: أين نحن من النبي صلى الله عليه وسلم؟ قد غفر له ما تقدم من ذنبه وما تأخر. فقال أحدهم: أما أنا فأصلي الليل أبدا، وقال الآخر: أنا أصوم النهار ولا أفطر، وقال الآخر: أنا أعتزل النساء فلا أتزوج أبدا. فجاء النبي صلى الله عليه وسلم إليهم فقال: أنتم الذين قلتم كذا وكذا، أما والله إني لأخشاكم لله وأتقاكم له، لكني أصوم وأفطر وأصلي وأرقد وأتزوج النساء، فمن رغب عن سنتي فليس مني.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. وللبخاري إمام البخاري በሰሒሓቸው እንደዘገቡት عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم. ከአቢ ሁረይራ ረዲየላሁ ዐንሁ እንደተላለፈው የአላህ መልእክተኛ ምን ይላሉ? ኩሉ ኡመቲ የድኹሉነ አልጀና፣ የኔ ኡመቶች በጠቅላላ ጀነት ይገባሉ፣ ኢላ መን አባ፣ እምቢ ያለ ብቻ ሲቀር። ቂለ ወመን የአባ፣ ማን ነው እምቢ የሚለው ተብለው ሲጠየቁ፣ ቃለ መን አጣዓኒ ደኸለ አልጀና፣ የታዘዘኝ ጀነት ገባ፣ ወመን ዓሳኒ፣ ከትእዛዜ የወጣ ወይም ያመፀኝ፣ ፈቀድ አባ፣ በእርግጥም እምቢ አለ ብለዋል። ሳምንት የዚህን ሐዲስ ማብራሪያ ያየን መሰለኝ። አልተቀራም እንዴ? ተቀርቷል። ያው አጠቃላይ የሐዲስ መልእክቱ ጀነት ለመግባት ብቸኛው መስፈርት ረሱል ሰለላሁ ዐለይሂ ወሰለምን መታዘዝ ነው። እሳቸውን መታዘዝ ደግሞ ቁርአን ያዘዘንን ስንታዘዝ፣ በሐዲስ ሰሂህ ሆኖ የመጣውን የታዘዝነውን ነገር ስንተገብር ነው። ይሄ ለጀነት ብቁ ያደርገናል። ጀነት ለመግባት የትኛውም ቡድን ውስጥ መካተት አያስፈልግም። የነከሌ ጀማዓ መሆንም ሸርጥ አይደለም። ቁም ነገሩ እምነትና መልካም ስራ ነው። ሰው የተስተካከለ አቂዳ ካለው፣ ያማረ ስራ ካለው፣ ያ ስራው ወይም አቂዳው ቁርአንና ሐዲስ ባስተማረው መልኩ የቁርአንና የሱናን መንገድ የገጠመ ከሆነ ይድናል። ምንም ጥርጥር የለውም። የት ጀማዓ ነህ የሚለው ሚዛን የሌለው ጉዳይ ነው። በተቃራኒው ትክክለኛ አቂዳ ላይ ካልሆነ፣ በትክክለኛው የሱና መንገድ ላይ ካልሆነ፣ አላህና መልእክተኛውን የሚያምጽ ሰው ከሆነ የጥፋት ሰው ይሆናል ማለት ነው፣ ከየትኛውም ጀማዓ ቢሆን ማለት ነው። እዚህ ቦታ ላይም የሚናገረው መን አጣዓኒ ደኸለል ጀና ነው። ይህን ጀማዓ የተከተለ ሳይሆን እኔን የታዘዘ ጀነት ይገባል ነው። እሳቸውን ለመታዘዝ ደግሞ መስፈርቱ ቁርአን ምን እንዳለ ማወቅና መማር፣ ሐዲስን ማንበብ፣ ዑለማዎች የሚሉትን መስማት ነው። ያ ብቸኛው የመዳኛ መንገድ ነው። ኢዛ አመርቱኩም ቢሸይ ይላሉ በአንድ ሐዲሳቸው፣ አንድን ነገር አድርጉ ብዬ ካዘዝኳችሁ፣ ከኔ ዘንድ ትእዛዝ ከመጣላችሁ፣ ፈአቱ ሚንሁ መስተጣዕቱም፣ አቅማችሁ የቻለውን ያክል ትእዛዜን ፈጽሙ ስሩ ብለዋል። ከአቅም በላይ ግዳጅ የለምና። ወኢዛ ነሃይቱኩም ዐን ሸይኢን፣ ስለ አንዳች ነገር ደግሞ እንዳትፈጽሙት እንድትርቁት ከከለከልኳችሁ ግን ፈጅተኒቡሁ፣ የቻላችሁትን ያህል ሳይሆን የሚለው ሙሉ በሙሉ ራቁ ነው ያሉት። ምክንያቱም የተከለከልነውን ነገር ለመራቅ ጉልበትም አቅምም ገንዘብም ጊዜም አይጠይቅም፣ መተው ብቻ ነው የሚጠይቀው። ለመተው ደግሞ ምንም የሚያስቸግር ነገር ስለሌለ ሙሉ በሙሉ ራቁት ነው። የታዘዝነውም በቻልነው መጠን እንሰራለን። ፈተቁላህ መስተጣዕቱም እንዳለው የቻልነውን ያክል አላህን በመፍራት እንታዘዛለን። አላህና መልእክተኛውን የሚታዘዝ ደግሞ ይድናል፣ ይታዘንለታል ነው። ብቸኛው መንገድ ያ ነው። የአላህና የመልእክተኛው ትእዛዝ ታዲያ የት ይገኛል? አላህና መልእክተኛው የከለከሉንን ነገር የት ነው የምናውቀው ከተባለ ቁርአንና ሐዲስ ላይ ነው ያለው፣ ሌላ ቦታ የለም።
ሰውየው ቁርአንና ሐዲስን ከተማረ፣ ካወቀ፣ ከተረዳ፣ ቁርአንና ሐዲስ ባዘዙት ከታዘዘ፣ በከለከሉት ከተከለከለ فهو من المفلحين ከሚድኑ ሰዎች ይሆናል ማለት ነው። ጀነት ለመግባት ለመዳን ከየትኛው ጀማዓ ጋር አብሬ መሆን አለብኝ የሚለው የሚያስጨንቀን ጉዳይ አይደለምና ማለት ነው። ወመን ዓሳኒ ፈቀድ አባ፣ እኔን ያመፀ ከትእዛዜ የወጣ ደግሞ በእርግጥምና ጀነት ግባ ሲባል እምቢ ብሏል። እምቢ ያለ ሰው ማለት በንግግር ጀነት ተዘጋጅቶለት ና ግባ ሲባል አልፈልግም እሳት ልግባ የሚል ሰው የለም። በተግባር ግን ከትእዛዜ ከወጣ ከጀነት እምቢ ብሏል ማለት ነው። እሳቸውን በመታዘዝ ብቻ ነውና ጀነት የሚገኘው ነው። ቀጣዩ 91ኛው ሐዲስ ደግሞ የሚነግረን የረሱል ሰለላሁ ዐለይሂ ወሰለም ሱና የእሳቸው መንገድ ምን ያህል ገር እንደሆነ ነው። እኛ ገር ሆኖ የመጣልን መንገድ በአግባቡ መያዝ ሲገባን ከአቅም በላይ የምናጠነክር ከአቅም በላይ የምናከረው ከሆነ ገመድም ሲከር ይበጠሳል እንደሚለው እኛም መስመር ለቀን እንወጣና ተመልሰን ወደ ትክክለኛው ማንነት ልንመለስ ስለማንችል ያልታዘዝነውን ነገር በማጥበቅና በማክረር መስመር እንዳንስት የሚናገር ነው። ምንድነው ሐዲሱ የሚለው? ወለሁማ ይላል أي للبخاري ومسلم፣ ቡኻሪና ሙስሊም በድጋሚ እንደዘገቡት عن أنس رضي الله عنه قال ከአነስ ብን ማሊክ እንደተላለፈው ምን አለ? جاء ثلاثة رهط ሶስት ሰዎች መጡ ይላል። ረህጥ የሚለው ከሁለት በላይ ከ3 እስከ 9 ያለን ቁጥር ለመግለጽ ነው። ለሶስት ብቻ አያገለግልም። ያው እዚህ ጋር ثلاثة በሚል ቀይድ ስለመጣበት ነው። እስከ 9 ከ10 በታች ያለን ቁጥር ረህጥ በሚለው ቃል መግለጽ ይቻላል። ሶስት ሰዎች መጡ ኢላ አዝዋጅ ነቢይ ሰለላሁ ዐለይሂ ወሰለም ወደ ነቢያችን ዐለይሂ ሰላቱ ወሰላም ባልተቤቶች ዘንድ መጡ። ምን ሊያረጉ ነው? ኸይር ነገር ነው የፈለጉት። የስአሉነ ይጠይቁ ዘንዳ አን ዒባደት ነቢይ ሰለላሁ ዐለይሂ ወሰለም የነቢያችን ዐለይሂ ሰላቱ ወሰላም ግላዊ አምልኮ ምን ይመስላል በሚለው ዙሪያ ማህበራዊ የሆነው ሰላተል ጀማዓው ትምህርቱን ያገኙታል። ግን በሌሊቱ ክፍል እንዲሁም በግላቸው ከአላህ ጋር ያላቸው ዒባዳ ምንድነው ውስጥ የሚመስለው? እኛ ቢያንስ እሳቸውን እንኳን መሆን ባንችል ለመምሰልና ለመከተል የእሳቸውን አምልኮ ማወቅ ስላለብን የግላዊ አምልኳቸው እንዴት እንደሆነ ለመጠየቅ መጡ። ከባለቤቶቻቸው ፈለማ ኡኽቢሩ በተነገራቸው ጊዜ ይላል ቢሃ በሷ በጠየቁት ጉዳይ የአላህ መልእክተኛ ዒባዳ አምልኮ ምን እንደሚመስል በተነገራቸው ጊዜ ከአነሁም ተቃሉሃ በጣም አሳንሰው ተመለከቷት። ይሄን አልነበረም የጠበቁት ማለት ነው። እቺማ ቀላለች አሉ። ይሄ ማለት ምን ማለት ነው? እንግዲህ የአላህ መልእክተኛ ይሄንን ከሰሩት ምንም ጥፋት የሌለባቸው ነብይ፣ ጥፋት ቢያጠፉም አላህ አስቀድሞ ምሬሃለሁ ብሎ ቃል የገባላቸው ነብይ በዚህ ከሆነ ዒባዳቸው የተገደቡት እኛ ከዚህ በላይ ይጠበቅብናል የሚል ግምት ነው። ለምን ኃጢአተኛ ነን፣ ወንጀለኞች ነን። ንጹህ ሰው እንደዚህ ከሆነ ዒባዳ የሚያደርገው ከኃጢአተኛ ደግሞ የሚጠበቀው ምንድነው ማለት ነው? በዛ ቅያስ ከዛ የበለጠ መልካም ስራ መስራት አለበት ነው። ስለዚህም የተነገራቸውን ነገር አቅልለው ተመለከቱና ፈቃሉ እንደዚህ አሉ፣ አይነ ነሕኑ ታዳኛ የት ነው ያለነው? ሚነ ነቢይ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ አንጻር እኛ የት ነው ያለነው? እሳቸው እንኳን ይሄን ዒባዳ የሚያደርጉት ቀድ ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ ወማ ተአኸር። ቀድ ጉፊረ ለሁ በእርግጥ ይቅር ተብለው ተምረው ሳለ ማ ተቀደመ ሚን ዘንቢህ ከዚህ በፊት የሰሩት ስህተት ጥፋታቸውም ወማ ተአኸር ወደፊት የሚሰሩትም ካለ አላህ ይቅር ብዬሃለሁ ብሎ ቀድሞ ቃል ገብቶላቸው እያለ ግን ከዚህ ዒባዳ ካልተወገዱ አይነ ነሕኑ እኛ ከና ኃጢአታችን ያለን ሰዎች የት ነው ያለነው? ታዲያ የበለጠ መስራት ይጠበቅብናል ነው እንግዲህ ግምታቸው ማለት ነው። የዛኔ ለራሳቸው ሁሉም ቃል ሲገቡ ፈቃለ አሐዱሁም ከዚህ በኋላ የሚል ቃል ኪዳን ነው እንግዲህ አንደኛቸው ምን አለ? አማ አና አለ እኔ እንደሆንኩኝ አለ ከአሁን በኋላ ፈኡሰሊ ለይለ አበዳ አለ ሁሌም ሌሊቱን ሙሉ በህይወት እስካለሁኝ ሰግጄ ነው የማሳልፈው ነው። አልተኛም ነው በሌሊቱ ክፍል አላርፍም። ሙሉ ሌሊቱን እየሰገድኩ አበደን እድሜ ልኬን እስክሞት ማለት ነው። ይሄንን ዒባዳ ነው የምፈጽመው። ወቃለ አልአኸሩ ሌላኛው ሁለተኛው ደግሞ ለራሱ ቃል ሲገባ ምን አለ? አና አሱሙ ነሃር ቀናቶችን ሁሉ እጾማለሁ አለ። ወላ ኡፍጢር አንድም ቀን አላፈጥርም አለ። ምግብ አልበላም በሌሊቱ ክፍል ማለቱ አይደለም። ያማ ከ10 ቀን በላይ መኖር አይችልም። የተፈለገው ሁሌም ቀን በተባለው ክፍለ ጊዜ እንደ ጾምኩኝ ነው ማለት ነው። በቃ ዛሬ ዒድ ነው ተብሎ ወይ ዛሬ አልጾምም ተብሎ በምግብ የማልፈው ቀን የለም። ሁሌም አመቱን ሙሉ ምን አደርገዋለሁ? የጾም ቀን አርጌ ይዘዋለሁ። ولا أفطر፣ በፍጹም የማፈጥርበት ምፈስክበት ምበላበት የቀን ክፍል አይኖርም አለ። وقال الآخر፣ ሌላኛው ሶስተኛው ምን አለ? أنا أعتزل النساء አለ። ከዚህ በኋላ ሴቶችን እርቃለሁ፣ ትዳር አልመሰርትም። አንድም ከኢባዳ busy እያደረጉን ያሉት በስሜት በግል ጉዳይ ሚስትና ልጅ የሚባለው ጣጣ ነውና ሙሉ ሀያቴን ለጌታዬ መስጠት ስላለብኝ ሴቶችን ሚስትን እርቃለሁ። ምን አላረግም? فلا أتزوج أبدا፣ ዘላለም አላገባም። فجاء النبي صلى الله عليه وسلم إليهم፣ የአላህ መልእክተኛ ወደ እነሱ መጡ፣ ደረሱላቸው ማለት ነው። ደረሱባቸው ሳይሆን ከጥፋት ሊታደጓቸው መልእክተኛው ወደ እነሱ መጡ፣ ደረሱላቸው። فقال እሳቸውም አሉ أنتم እናንተ ናችሁ እንዴ الذين قلتم እነዚያ እንዲህ ስትሉ የነበራችሁት كذا وكذا እንዲህ እንዲህ እያላችሁ ለግላችሁ ቃል ስትገቡ እኔ ካሁን በኋላ ሁሌ ጾማለሁ፣ አላፈጥርም፣ ሴቶችን እርቃለሁ፣ አላገባም፣ ሌሊቱም ሙሉ ሰግዳለሁ፣ አላርፍም የምትሉት እናንተ ናችሁ እንዴ? በሉ አዳምጡ። أما والله እኔ በጌታዬ በአላህ እየማልኩኝ እነግራችኋለሁ፣ إني لأخشاكم لله አላህን በመፍራት አላህን በመጠንቀቅ ከሆነ እኔ ከናንተ በላይ አላህን ፈሪያችሁ ነኝ አሉ። በጣም ነው የምፈራው አሉ። ለምን አውቀዋለሁ ጌታዬን በማውቀው ልክ እፈራዋለሁ። ወአትቃኩም ለሁ ለሱ በመጠንቀቅም ከናንተ በላይ ተጠንቃቂው ነኝ፣ ህጉን እያከበርኩኝ። እንደዛም ሁኜ እያለ እንኳን ላኪኒ አሱሙ ወኡፍጢር እጾማለሁ አፈጥራለሁ፣ እምበላባቸውም ቀናቶች አሉ ማለት ነው። ሁሌ ዓመቱን ሙሉ አልጾምኩም። ከናንተ የተሻልኩ አላህን ፈሪ የእሱን ህግ አክባሪ ተጠንቃቂ ሆኜ ሳለ እጾማለሁም አፈጥራለሁም። ወኡሰሊ በሌሊቱም ክፍል ለጌታዬ እሰግዳለሁ። ወአርቁድ የተወሰነ ለነፍስያዬም አርፋለሁ። እንደዚሁም ወአተዘወጁ ኒሳ ሴቶችንም አገባለሁ፣ ትዳር መሰርታለሁ። ይሄ ነው ሚዛናዊ መንገድ። ፈመን ረጊበ የጠላ ሰው ካለ عن سنتي ከኔ ሱና ማለት ነው የጠላ ካለ فليس مني ከኔ አይደለም ከኔ ኡመት አይቆጠርም በማለት ረሱል صلى الله عليه وسلم የእነሱን የአክራሪነት መንገድ ተቃወሟቸው ማለት ነው። ጌታችን አላህ ما جعل الله عليكم في الدين من حرج ብሏል። ሃይማኖቱን በእናንተ ላይ ህጉን ስደነግገው የሚያስቸግራችሁን የሚጠናባችሁን ነገር አላደረኩም ነው ያለው። دين الإسلام ገር ዲን ነው። يريد الله بكم اليسر ነው የሚለው። አላህ ህግን ሸሪዓን በእኛ ላይ ሲደነግግ ገርን ነገር ነው የሚፈልገው። ولا يريد بكم العسر የእናንተን መቸገራችሁን አይፈልግም ነው የሚለው። ረሱል صلى الله عليه وسلم ም إن هذا الدين يسر ብለዋል። ይሄ ሃይማኖት يسر ገር ነው። ولن يشاد الدين أحد إلا غلبه አንድም ሰው ሃይማኖቱን አያጠብቀውም በመጨረሻ የተሸነፈ ቢሆን እንጂ ሃይማኖቱ ያሸንፈዋል። Complete 100% ፈጽሞ መኖር የሚችል ሰው የለም። ስለዚህ ገር ሆኖ የመጣውን ዲን በታዘዝነው መልኩ ገር አድርገን መያዝ ነው እንጂ ማጥበቁ አግባብ አይደለም ነው። ረሱል صلى الله عليه وسلم ለሶስቱም የሰጧቸው መልስ ምንድን ነው? لكني أصوم وأفطر አሉ። እጾማለሁ አፈጥራለሁ። ይሄ ነው ሚዛናዊ አካሄድ። እናታችን አይሻ رضي الله عنها ስለ ረሱል ጾም ስትናገር አንዳንድ ጊዜ ይጾማሉ፣ መቼ ነው የሚያፈጥሩት እስከምንል ድረስ አለች። በተከታታይ ቀናቱን ሙሉ አንዳንድ ጊዜ ያፈጥራሉ፣ በቃ ጾም አቁመዋል እስክንል ድረስ በተከታታይ የሚበሉባቸው ቀናቶች አሉ። ስለዚህ እኛም ዛሬ የታዘዝነው በአመት አንድ ወር ነው እንድንጾም የተፈቀደልን በግዳጅነት ደረጃ የታዘዝነው። በወራት ውስጥ ደግሞ አምስት ቀናቶች ናቸው የጾም ቀናቶች። ምናልባት ያው አራቱንም ሳምንት ደምረን ሰኞና ሐሙስ እያልን 8 ቀናት ወይ ደግሞ أيام البيض የሚባሉት ወይ ከወሩ 3 ቀናት ነው መርጠን የምንጾመው ማለት ነው። ሌሎች ከምክንያት ጋር የሚገናኙ ጾሞች ከመኖራቸው ጋር እንደዚህ ገር ሆኖ የመጣውን ዲን ሰውየው ግን ምን አለ? ሁሌም እጾማለሁ አንድም ቀን አላፈጥርም ብሏል። ይሄ ስህተት ነው። حتى ሌላው ይቅርና ረሱል صلى الله عليه وسلم أحب الصيام إلى الله صيام داود عليه السلام ነው ያሉት። አላህ ዘንድ ከጾሞች ሁሉ የተወደደ ጾም የዳውድ عليه السلام ጾም ነው። ዳውድ عليه السلام እንዴት ይጾም ነበር? አንድ ቀን ይጾማል፣ አንድ ቀን ያፈጥራል ማለት ነው። በዛ መልክ ነው። ግን እኛ ደግሞ የተደነገገልን ገር ዲን ነው፣ ከበኒ እስራኤል አይደለንም። የረሱል صلى الله عليه وسلم ሸሪዓ ከዳውድም ከማንም ሸሪዓ በላይ በአጅርም በምንም የበለጠ ስለሆነ ያን መስመር ነው የምንከተለው ማለት ነው። ያ ከመሆኑ angle ማክረር ማጥበቅ አግባብ አይደለም ነው በጥቅሉ። ሁለተኛ ደግሞ ምን አሉ? وأصلي وأرقد፣ እሰግዳለሁ የተወሰነም ደግሞ አርፋለሁ ብሏል። ምክንያቱም ነፍስያችን ሐቅ አላት በእኛ ላይ። ሌሊቱን ሙሉ ደግሞ ቆመን አንችልም። እንዲህ አይነት ዒባዳ ደግሞ ከትንሽ ጊዜ በኋላ በነሻጣ ቢጀመርም መሰላቸትን ያመጣል። ግን ሚዛናዊ በሆነ መልኩ ገር በሆነ መልኩ ግን ከተፈጸመ ዒባዳ ራሱ ይጣፍጣል። ሀታ ሌላው ይቅርና ሰውየው ከእናንተ አንዳችሁ በሌሊቱ ክፍል ተነስቶ ሰላት እየሰገደ እያለ فاستعجم القرآن في فيه አሉ። አፉ ላይ ቁርአን ዑጅማ ቢገባበት በትክክል ማንበብ ባይችል ማለት ነው፣ በእንቅልፍ ምክንያት እንግልጃ ቢይዘው فليرقد ነው ያሉት። ሰላቱን ይተውና ይረፍ የተወሰነ حتى يذهب عنه النوم እንቅልፉ ዘወር እስኪል ድረስ። ለምን? ምክንያቱም አለበዛ እስትግፋር አደርጋለሁ ብሎ ማለት ነው ሰውየው ራሱን ሊራገም ራሱን ሊሰድብ ይችላል እዛው ሰላት ላይ ሆኖ። እንቅልፍ እንኳ በተጫጫነን ሰዓት ሱና ሰላት አይወደድም። ጥሩ ዒባዳ ነው የሚያስፈልገው። አንተ ዒባዳን መለል መሰላቸት እንዳይመጣ ማርዘሙ አግባብ አይደለም ነው። ነፍስያህ የነሸጠ ጊዜ በግልህም ሰገድክ ወይም ደግሞ ተራዊ በሚሰገድባቸው የሚያረዝሙ ሰዎች ጋር ሄደ ስትሰግድ በመቆምህም ቂርአቱ በመርዘሙም አጅርህ ከፍ ይላል። በጣም የደከመህ ቀን ግን ለምንድን ነው ሄደህ እዛ የምትለው? ካልቻልክ ምንድነው እዚሁ አጠር ያሉ ሱራ የሚሰገድባቸው ቦታ መስገድ። ያ አይነት አካሄድ እያለ ራስን መጉዳትም አግባብ አይደለም። እሰግዳለሁ አርፋለሁ አሉ። ወአተዘወጁ ኒሳ፣ ሴትን መራቅ ደግሞ ይሄ ለዒባዳ ጊዜ መስጠት ማለት አይደለም። ይሄ ጳውሎሳዊ አስተሳሰብ ነው። ምክንያቱም ጳውሎስ በመልእክቱ ላይ የሚናገረው ከማግባት አለማግባት ይሻላል ነው የሚለው በግልጽ ቋንቋ። ምክንያቱም ሲናገር ምንድን ነው የሚለው? የሚያገባ ሰው ለጌታ ሳይሆን ጊዜ የሚሰጠው ለሚስቱና ለልጆቹ ነው። ያላገባ ሰው ግን ጊዜውን ሁሉ ለጌታ ነው። የጳውሎስ ቅያስ በጣም የተሳሳተ ፋሲድ የሆነ ቅያስ ነው። አለማግባት የሚያስከትለው ፈሳድስ በዓለማችን ላይ ያ ለምን ግምት ውስጥ አልገባም? እስልምና ግን ምንድን ነው የሚያደርገው? ከሚስት ጋር ያለው ግንኙነት ራሱ ስጋዊ ህይወት ራሱ ዒባዳ ነው። ወደ ዒባዳ መቀየር ይቻላል ነው። አንደኛ ማግባት በራሱ وفي بضع أحدكم صدقة ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለ መልካም ነገር ዘርዝረው ዘርዝረው መጨረሻ ላይ ከእናንተ አንዳችሁ ከሚስቱ ጋር የግብረ ስጋ ግንኙነት መፈጸሙ ራሱ እንደ ሰደቃ ተቆጥሮለት አጅር ያገኛል ነው የተባለው። ስጋዊ ፍላጎት ብቻ አይደለም፣ አጅርም ጭምር ያገኝበታል። ሰሃባዎች አልገባቸውም ነበርና በእስልምና ደግሞ ያው አትጠይቅ አትፈላፈል የሚባል ነገር ስለሌለ أيأتي أحدنا شهوته فيكون له فيها أجر አሉ። ከኛ አንዳችን ስሜቱን ለማብረድ ብሎ ሚስቱ ጋር መጥቶ በተገናኘበት እንዴት አጅር ይኖረዋል አሉ። ቅያስ ያስፈልጋልና ለጥያቄያቸው መልስ أرأيتم لو وضعها في حرام أكان عليه وزر አሉ። እሺ በሐራም መንገድ ሴት ልጅ ያለ ትዳር ቢገናኛት ወንጀል ኃጢአት አይኖርበትም እንዴ? መልሱልኝ። አዎ ካላችሁ وكذلك لو وضعها في حلال፣ ሐላል በሆነ መንገድ ከተገናኛት ለሱ ምን ይኖረዋል? አጅር ይኖረዋል አሉ። ለምን? ትዳር የመሰረተው ሐራሙን ሸሽቶ ነው፣ ጌታውን ፈርቶ ነው እንጂ የኑሮ ጉዳይ በትዳር በኩል ሲሆን ይቀላል ብሎ አይደለም። ከአላህ ከምጣላ ሐላሉ ይሻለኛል ብሎ ከመጣ እያንዳንዱ ግንኙነት ሰደቃ ሆኖ ይቆጠርለታል። በሌላ ቦታ ደግሞ ስለ ሰደቃ ሲናገሩ ከሰደቃዎች ሁሉ በላጩ ምንድነው ነው ያሉት? በሚስትህ አፍ ውስጥ የምትከተው ጉርሻ ነው ብለዋል። ማጉረስህ እሷን ማብላትህ ሰደቃ ነው ማለት ነው። ለልጆችህ የምታደርጋቸው አይ በልጆች ጉዳይ በዱንያ ነገር busy የሆነ ተጠምደህ እነሱን ለማስደሰት ሲባል አንዳንዴ ከአላህ መስመር ሊያስወጡ አይችሉም ወይ? ይቻላል፣ ያስወጣሉ። ሐዲስ ላይም መጥቷል። ነገር ግን ሰላቱ፣ ጾሙና ዘካዎቹ እነዚህን ነገሮች ያካክሱለታል ብለው ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። فتنة الرجل في أهله وماله تكفرها الصلاة والصدقة ብለው በግልጽ ነግረውናል። ስለዚህ አታግቡ፣ ሴትን ራቁ የሚለው እስላማዊ አስተሳሰብ አይደለም። እንደውም ነቢያችን ሰለላሁ ዐለይሂ ወሰለም تزوجوا الولود الودود ነው ያሉት። ሁለት መስፈርትን ነው ያስቀመጡት። تزوجوا الولود፣ አንደኛ ወላዷን ሴት አግቡ፣ ብዙ የምትወልዷን። በምንድን ነው የምታውቀው? ዘሯን ነው የምታየው። እናቷ ስንት ልጆች እንዳላት፣ ከሷ በፊት ታላቅ እህቶቿ አግብተው የወለዱ ከሆነ በአመዛኙ እሷም ትወልዳለች ወደሚለው ትሄዳለህ። ያንን በማየት ወላድ የሆነቿን ሴትና ተወዳጅ የሆነቿን አግቡ፣ ብዙ ውለዱ። فإني مكاثر بكم الأمم يوم القيامة፣ በዕለተ ትንሣኤ በኡማ ብዛት እኔም ነቢያትን እፎካከርባችኋለሁ ብለዋል። በሌላ ሐዲሳቸው ደግሞ من تزوج فقد استكمل نصف دينه፣ ያገባ ሰው የዲኑን ግማሽ እንደውም ሞልቷል ነው። فليتق الله في النصف الباقي፣ በተቀረው በግማሹ አላህን ይፍራ፣ ህጉን ያክብርና ትእዛዙን ይፈጽም ነው። በቁርአን ላይ ደግሞ እንደምናየው ጋብቻ የነቢያት ሱና ነው። ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية በማለት ከአንተ በፊት ብዙ መልእክተኛን ልኬያለሁ የትዳር አጋርንም ዘርንም አበጅቼላቸዋለሁ ነው።
እንደውም አላህ وأنكحوا الأيامى منكم والصالحين من عبادكم وإمائكم ነው የሚለው። ከእናንተ ውስጥ ትዳር የሌላቸውን ከወንዶችና ከሴት ባሮቻችሁን አገልጋዮቻችሁን ራሱ በትዳር አጣምሯቸው፣ አጋቧቸው። إن يكونوا فقراء ለጊዜው የትዳርን ጣጣ መሸፈን የማይችሉ አቅም የሌላቸው ድሆች እንኳ ቢሆኑ يغنهم الله من فضله እኔ ከትሩፋቴ ከቸርነቴ አብቃቃቸዋለሁ ነው። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ሶስት ሰዎች አላህ ሊረዳቸው ቃል ገብቷል ብሏል። ከሶስቱ አንዱ ሐራምን ለመሸሽ ብሎ ጌታውን ፈርቶ ትዳር የመሰረተን ሰው አላህ ሊያብቃቃው ነው። እንደውም አቡበክር ሲዲቅ ይሁኑ ማን ይሁን والله أعلم ምን የሚባል አሰር አለ? من أراد الغنى فليتزوج ይባላል። ሀብት የፈለገ ሰው ያግባ ይባላል። በሀብት ላይ ራሱ ማን ነው በትዳር ላይ ሀብት ራሱ ይመጣል። ስለዚህ እስላም ለትዳር ያለው አመለካከት ወገኖቻችን ለትዳር ካላቸው አመለካከት completely የተለየ ነው። لا رهبانية في الإسلام፣ በእስልምና ብህትውና የሚባል ነገር የለም። ዓለም በቃኝ ብለህ የሆነ ቦታ ውስጥ ገብተህ ራስህን በዒባዳ ማሳለፍ ያ ለግልህ ነው የሚጠቅመው። ግን በተበላሸ ማህበረሰብ ውስጥ ገብተህ ራስህም አካባቢህንም ለማስተካከል ጥረት የምታደርገው ግን አጅሩም ለኡማው ነው። ስለዚህ እኔም ሴቶችን አገባለሁ ከኔ ሱና የጠላ ሰው ከኔ አይደለም ብለው አስተካከሏቸው ማለት ነው። ስለዚህ አንተ ከዚህ በኋላ ትዳር ይቅርብኝ ሀያቴን ለአላህ ይስጥ የሚለው የተሳሳተ ቅያስ ነው። እንደውም ትዳር ራሱ ማግባትህ ሀያትህን ለአላህ መስጠት ነው። ቁጥብ ነዋ የምትሆነው፣ ምንም የሚያስፈራህ ነገር የለምና ማለት ነው። ወላሁ አዕለም። وفي قوله صلى الله عليه وسلم فمن رغب عن سنتي فليس مني ሚለው دليل على تحريم التشدد والتنطع في العبادة በዒባዳ ላይ ከልክ በላይ ማጠንከር ከልክ በላይ ማክረር ሐራም መሆኑን ያሳየናል። وتحريم الغلو والإفراط فيها ድንበር ማለፍ በዒባዳ ላይ አግባብ አይደለም። وفيه أن على الإنسان أن يعتدل ሰው ሚዛናዊ አቋም እንዲኖረው የሚመክር ነው። وأن يأخذ من الدين بقدر ما يستطيع ከሃይማኖቱ አቅምህ በቻለው መጠን ያዝ እንጂ ከራስ በላይ ከአቅምህ በላይ በምንም አይነት መልኩ ለመስራት አትታገል። ምክንያቱም فلا أحد يستطيع أن يستكمل الدين كله የሃይማኖቱን ህግጋት ሁሉ ፈጽሞ ሙሉውን ፈጽሜያለሁ የሚልም የሚፈጽምም ሰው የለም ነው። ولهذا قال صلى الله عليه وسلم لن يشاد الدين أحد إلا غلبه አንድም ሰው ሃይማኖቱን አያጠነክረውም ያሸነፈው ቢሆን እንጂ ብለዋል። በዚህ መልኩ ነው ልናደርግ የሚገባው ነው። 92ኛው ሐዲስ ደግሞ የሚነግረን እስልምና መጨረሻው ዘመን አካባቢ ወደ እንግድነቱ እንደሚመለስ በማህበረሰቦች መሃል ባይተዋር እንደሚሆን ጥሩ ትንቢቶች እንዳሉ ሁላ መጥፎ ገጽታዎቹ ደግሞ እነዚህ እንደሚሆኑ የሚናገር ነው። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال بدأ الإسلام غريبا እስልምና ባይተዋር ሆኖ ጀመረ። وسيعود غريبا ወደፊት አኺረት ዘማን ላይ ባይተዋር ሆኖ ይመለሳል። كما بدأ ልክ እንደጀመረው ማለት ነው። فطوبى የዛኔ መልካም ኑሮ ወይ መልካም እድል ወይ ጀነት ወይ በጀነት ውስጥ ዛፍ አለችላቸው للغرباء ለነዚህ ባይተዋር ለሆኑት ወይም ባይተዋር የሆነውን ዲኑን በአግባቡ ለሚያስተናግዱ እንግዶች አሉ። ምን ማለት ነው? ረሱል ሰለላሁ ዐለይሂ ወሰለም ይሄን የነቢያት ሃይማኖት የሆነውን እስልምናን ሲጀምሩት በሳቸው ጊዜ ብቻቸውን ነው የጀመሩት። ለማህበረሰቡ ሙሽሪክ ለሆነው አካል ይህ የእስልምና ዳዕዋ ምን ነበር በወቅቱ? ገሪብ እንግዳ ነገር ነበር ማለት ነው። ስለዚህ በደአ አልኢስላሙ ገሪባ በሳቸው ዳዕዋ እስልምና ባይተዋር እንግዳ ልክ ከዚህ በፊት የማይታወቅ አይነት ሆኖ ጀመረ ማለት ነው። ግን ከጥንቱኑ ከአደም ዓለይሂ ሰላም ዘመን ጀምሮ የነበረ የነቢያቶች ሁሉ ሃይማኖት ነው። ከዒሳ ዓለይሂ ሰላም በኋላ ሃይማኖቱ ተዳክሞ ሽርክ በዓለም ላይ ተንሰራፍቶ በመካ በተለይ ደግሞ በስዑድ አረቢያ ሐረሰህ አላህ አላህ ይጠብቃት በመካ ዙሪያ 360 ጣዖታቶች ከአላህ ውጭ እየተመለኩ ሽርክ ሀገሪቷን አጥለቅልቆ በነበረበት ረሱል ሰለላሁ ዐለይሂ ወሰለም ነብይ ሆነው ተነስተው ይሄን ዲን ዳዕዋ ሲጀምሩ ገሪብ እንግዳ ሆኖ ጀምሯል። ባይተዋር አንደኛ قلة الأتباع የተከታይ ማነስን ነው የሚገልጸው። ሁለተኛ በማህበረሰቡ ዘንድ እውቅና አለመኖር እንደ እንግዳ እንደ አዲስ እንደ መጤ መታየቱ ነው። የዛኔ እንዲህ እንደጀመረው وسيعود غريبا ወደፊት አኺረት ዘማን ላይ ባይተዋር ሆኖ ይመለሳል አሉ። አሁን ምን ማለት ነው ባይተዋር ሆኖ ይመለሳል ሲባል የሐዲስ ሊቃውንቶች ሁለት ትርጉም ነው የሰጡት። አንደኛ قلة الأتباع የተከታይ ማነስ፣ ሰዎች ሁሉ ወደ ኩፍር ይሄዳሉ ነው። እስልምናን ለቀቁ ማለት ምን ማለት ነው?
ከፈሩ ማለት ነው። ሌላ ሃይማኖት ውስጥ ገቡም አልገቡም ከእስልምና መውጣታቸው ነው ኩፍር የሚሰኘው። አንድ ሰው ሙርተድ የሚባለው ምን ሲሆን ነው? ክርስቲያን ሲሆን ነው እንዴ? አይደለም። እስልምናን ሲተው ነው። እስልምናን ከተወ ሙርተድ ነው። ከዛ ውጪ ሌላ ሃይማኖት ውስጥ ገባም አልገባም ያው ነው፣ ለውጥ የለውም። الكفر على ملة واحدة። ከኢስላም ውጭ ያሉ መንገዶች ሁሉ የጨለማ መንገድ ኩፍር ናቸው። እሱ ነሳራ ስለሆነ፣ ያ የሁዳ ስለሆነ፣ ይሄ መጁሳ ስለሆነ፣ ይሄ የቡድሃ እምነት ተከታይ ስለሆነ፣ ይሄ ደግሞ ፈጣሪ የለም ብሎ እምነት አልባ ስለሆነ ያንተ ይሻላል አይባልም። ሁሉም ካፊሮች ናቸው፣ ለውጥ የላቸውም ዞሮ ዞሮ ማለት ነው። ስለዚህ ወደፊት አኺረት ዘማን ላይ وسيعود غريبا ባይተዋር ሆኖ ይመለሳል ሲሉ قلة الأتباع የተከታዩን ማነስ ይገልጻል። ሰዎች ወደ ኩፍር ህይወት ውስጥ እንደሚገቡ የሚያሳይ ነው። ሁለተኛው ትርጉሙ ደግሞ ተግባሩ ነው። ተከታዩ ሳይሆን ሙስሊም ነን የሚሉ ቁጥራቸው ይበዛል። አሁንም አኺረት ዘማን ላይ ከሌላውም ሃይማኖት ተግባሩ ግን ዜሮ ይሆናል። የእስልምና ተግባራቶቹ ስርዓቶቹ ይረሳሉ ማለት ነው። በቃ በስመ ሙስሊም ብቻ ቁጥራቸው የበዛ ትውልድ በዓለሙ ላይ አለ። ሰላት ምንድነው አይታወቅ፣ ጾም ምንድነው አይታወቅ። ሻዒሮቹ የሚረሱበት እንደ ባይተዋር እንደ እንግዳ የሚቆጠሩበት ዘመን ይመጣል የሚል ትርጉም ነው የተሰጠው ማለት ነው። እዚህ ጋር ሸይኹ ሲናገሩ ምን ይላሉ? والإسلام أول ما بدأ كان أتباعه قليلين። እስልምና ሲጀምር ተከታዮቹ በጣም ጥቂቶች ነበሩ። وهم غرباء في وسط المجتمع الكافر في مكة። በመካ ካፊር በሆነው ማህበረሰብ መሃል እንደምንድን ነበር የሚታዩት? እንደ ባይተዋር እንደ እንግዳ ይታያሉ። ጥቂቶች ተከታይ ናቸው። እንደዚህ አይነት ነገሮች ናቸው እንግዲህ መጨረሻ ላይ ጥቂት የሚባሉት እንደ አቡበክር እንደ ቢላል የሚባሉ ተከታይ እንደነበረው ثم ازداد عدد المسلمين ከዛ የሙስሊሞች ቁጥር እየጨመረ መጣ። ወደ እስልምና ገቡ። ከዛ ወደ መዲና ሲሰደዱ ቁጥራቸውም ኃይላቸውም እያደገ መጣ። መጨረሻ ዘመን ላይ ደግሞ ተመልሶ እንደዚህ አይነት ነገር ይከሰታል ነው። የዛኔ ይህ አይነት ነገር በሚከሰትበት ጊዜ ፈጡባ ሊልጉረባ፣ ጉረባዎቹ እንደ ባይተዋር ለሚቆጠሩ ለእንግዳዎቹ ጡባ ተዘጋጀላቸው። ጡባ ማለት አንደኛው ጀነት ነው። ሁለተኛው ደግሞ በጀነት ውስጥ ያለ የዛፍ ስም ነው ይባላል። እንዲሁም የበራሪ ስም ነውም ተብሎ ይጠራል። ወላሁ አዕለም። ወይም ደግሞ መልካም የሆነ መዒሻ ጥሩ ኑሮ የሚልም ትርጉምም ተሰጥቶታል። ማን ናቸው ጉረባ? በሌላ ሪዋያ ረሱል ሰለላሁ ዐለይሂ ወሰለም ተጠይቀዋል። እነዚህ ጉረባ የተባሉት ማን ናቸው ሲባሉ الذين يصلحون ما أفسد الناس أو الذين يصلحون إذا فسد الناس፣ ሰዎች ያበላሹትን ነገር ወይም ሰዎች በተበላሹ ጊዜ እነሱ የሚያሳምሩ ሱናውን ሀይ የሚያደርጉ ሲቀሩ እነዚህ ምን ይባላሉ? ጉረባ። فهؤلاء هم الغرباء፣ እነዚህ ጉረባዎች ይባላሉ። يصلحون في أنفسهم በራሳቸው ራሳቸው የተስተካከሉ ናቸው። ويصلحون ما أفسده الناس ሰዎች ያበላሹትንም ያስተካክላሉ። ومن يصبر على هذا እንደዚህ አይነት ፈተና በሚገጥመው ጊዜ በእምነቱ የሚታገል የሆነ ሰው ያው የኢማንና የጽናት ባለቤት ካልሆነ በስተቀር ማንም ሊሆን አይችልም ነው። እንደዚህ አይነት ጉረባነት መጨረሻ ዘመን ላይም መከሰቱ አይቀርም። ታዲያ የዛኔ ትክክለኛውን ኢስላም እንደያዝን መጽናት መቻል አለብን። ረሱል عليه الصلاة والسلام المتمسك بدينه ይላሉ። በዚህ ዘመን ላይ ሃይማኖቱን ቀጥ አድርጎ የሚይዝ ሰው ማለት كالقابض على الجمر ፍምን በእጁ እንደሚይዝ ሰው ነው። ዲነል ኢስላምን ይዞ ጸንቶ መቆየት አኺረት ዘማን ላይ በእጅ ፍም እንደመያዝ የሚሆንበት ጊዜ ይመጣል ብለዋል። አላህ ጽናትን ይስጠን። እንደዚህ አይነቶቹ ጉረባዎች ተብለው ይጠራሉ። والله أعلم። ያው በጥቅሉ ፈተና ይመጣል ነው። በዛ ፈተና ወቅት ላይ እኛ ካለንና ፈተናው እኛን ካገኘን በእምነታችሁ ጽኑ፣ አላህን እስክትገናኙ ድረስ የትኛውንም አይነት ችግር ሰብር አድርጋችሁ ለመቋቋም ሞክሩ ነው። ዛሬ በየዓለሙ በሙስሊሙ ላይ ስቃይ እየበዛ ነው። የሙስሊሙን ተነጥሎ በብሔሩም በምኑም እያሳበቡ ግን ሙስሊሙን ነው የሚመቱት። ፈተና በሚበዛበት ሰዓት ታጋዮች እውነተኛ ለአላህ ብለው የሚነሱ ሙጃሂዲኖች እስኪነሱ ድረስ ሌላው ሰብርና ዱዓ ነው ማድረግ ያለበት። ምክንያቱም ሙስሊም በመሆናችን እንጂ ሌላ ምንም ነገር አይደለም። وما نقموا منا إلا أن آمنا بالله ربنا ነው። በአላህ ስላመንን እንጂ ሌላ ነገራችንን አይጠሉም። ሰላማዊ መሆናችንን ያውቃሉ። ግን ከቻልን መታገል ነው እነሱ የያዙትን ይዘን፣ ያን የማንችል ከሆነ ግን የሚመጣው ፈተና ሁሉ ወንጀላችን ማካካሻ ነው ብለን ሰብር ማድረግ ነው ያለብን። በዲናችን የፈለገ ቢሆን ልንማረር አይገባንም። ይሄ ሁሉ ሙስሊም በመሆናችን አይደለም ወይ የሚመጣብን? አዎ ነው። ግን እስልምናችን እንድንጠላው ሳይሆን እንድንወደው ነው። ምክንያቱም በአኼራ ምንድነው? ጀነት ነው ውጤቱ። አዱንያ ሲጅኑል ሙእሚን ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ለሙእሚኖች አኼራ ከሚገጥማቸው መልካም ስጦታ አንጻር ዱንያ እስር ቤት ነች፣ ምንም ቢደላን እንኳ ማለት ነው።
ቢደላንም ድሎቱ ራሱ እስር ቤት ውስጥ እንዳለን ነው የሚታየው አኼራ ከሚጠብቀን መልካም ነገር አንጻር። وجنة الكافر ካፊሮች ደግሞ የቱንም ያህል ማለት ነው እንደው ስቃይ ላይ ቢሆኑ እኛ የደረሰብን ቢደርስባቸውም ለነሱ ጀነታቸው ነው አኼራ ከሚጠብቃቸው ክስረት አንጻር ሲታይ። የሙስሊም ሀገሩ አኼራ ስለሆነ በእምነታችን ምክንያት ብንፈተንም ሰብር ማድረግ ይገባናል ነው። 93ኛው ሐዲስ ደግሞ ፍላጎታችን ዝንባሌያችን የረሱል ሰለላሁ ዐለይሂ ወሰለም ሱና የተከተለ መሆን እንዳለበት ነው የሚናገረው። ዓብደላህ ብን ዐምር ኢብኑ ልዓስ ረዲየላሁ ዐንሁማ እንዳስተላለፈው ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን ይላሉ? ላ ዩእሚኑ አሐዱኩም ይላሉ። ከእናንተ አንዳችሁ አላመነም ማለት ካፊር ነው ማለት ሳይሆን ኢማኑን ካሚል የተሟላ የሆነ ኢማን የለውም ነው። لا يؤمن የሚለው ሁለት ትርጉም ነው ያለው። አንደኛ ቀጥታ literal meaning ኡ ቀጥታ ያላመነ ከእስልምና የወጣ ካፊር የሆነን ይገልጻል። ሁለተኛው ትርጉሙ ደግሞ ኢማን አለው ግን ናቂስ ነው፣ እምነቱ ጎዶሎ የሆነን ይገልጻል። በ context ኡ ነው፣ በተያያዥ ሐሳቡ ነው ምንፈታው። እዚህ ቦታ ላይ لا يؤمن أحدكم ሲል ኢማኑ ሙሉ አይደለም ነው። ምክንያቱም በአላህ ጌትነት እያመነ ረሱል ሰለላሁ ዐለይሂ ወሰለም መልእክተኛ መሆናቸውን ከልቡ አምኖ በምላሱ መስክሮ በስሜቱና በዝንባሌው ግን ከመልእክተኛው ተቃራኒ ሊሆን ይችላል። ያ ተቃራኒ መሆኑ ካፊር አያሰኘውም። ኢማኑን ግን ምን ያደርገዋል? የጎደለ ያደርገዋል። እዚህ ቦታ ላይም لا يؤمن أحدكم ከእናንተ አንዳችሁ አላመነም ሲባል ኢማኑ ካሚል አይደለም፣ የተሟላ ደረጃ አልደረሰም። حتى يكون እስኪሆን ድረስ هواه ፍላጎቱ ዝንባሌው تبعا ተከታይ እስኪሆን ድረስ لما جئت به እኔ ለመጣሁበት መንገድ ሙሉ ዝንባሌውን እኔ ለመጣሁበት መንገድ ተከታይ ያደረገ ጊዜ ኢማኑ ምን ሆኗል ማለት ነው? ሞልቷል ማለት ነው። ያን ካላረገስ መለስ ቀለስ የሚል ከሆነስ ኢማኑ ናቂስ ነው። አስሉ አለ ማለት ነው። أصل الإيمان አልከፈረም፣ ነገር ግን የተሟላ ኢማን የለውም ነው። ይሄ የሚያሳየው ምንድን ነው? አንደኛ ኢማን ደረጃዎች አሉት ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው الإيمان بضع وستون أو سبعون درجة ብለዋል። ኢማን 60 ከምናምን 70 ከምናምን ሹዕባ ቅርንጫፎችና ክፍልፋዮች አሉት ብለዋል። فأعلاها قول لا إله إلا الله ትልቁ የኢማን ክፍል የሚባለው የላኢላሃ ኢላላህ ምስክርነትን በልቡ ያኖረ ሰው ነው። ትንሹ ደግሞ وأدناها إماطة الأذى عن الطريق ከመንገድ ላይ ሰዎችን የሚያውክ የሚያስቸግር ነገር እንደ ጠርሙስ ስባሪ፣ የሙዝ ልጣጭ የመሳሰሉትን አደጋ ያደርሳሉ ተብሎ የሚባሉትን ነገሮች የሚያስወግድ ሰው ይሄም ትንሹ የኢማን ክፍል ነው። ሀያ ማድረግ ራሱ በራሱ የኢማን ክፍል ነው ብለውም አስተምረውናል። ይሄ ማለት ኢማን የተለያዩ ደረጃዎች አሉት። የተለያዩ ክፍሎች ካሉት ሙእሚኖችም በኢማን ደረጃቸው ይበላለጣሉ ማለት ነው። ስለሆነም ነው أكمل المؤمنين إيمانا أحسنهم أخلاقا ይላሉ። ከሙእሚኖች መሃል ኢማናቸው ሙሉ የሆኑት ስነ ምግባራቸው እጅግ የተዋቡ ነው ሲባል ሁሉም ሙእሚኖች በኢማን ደረጃቸው እኩል አይደሉም ማለት ነው፣ ይበላለጣሉ። ስለዚህ ኢማን አንድ አይነት rigid የሆነ ነገር ሳይሆን የአንዱ ከሌላው ከፍ ዝቅ በማለት በመጠንከርና በመሳሳት የሚለያይ መሆኑንም ሐዲሱ ይነግረናል። ሁለተኛ ዝንባሌያችንና ፍላጎታችንን ሙሉ በሙሉ ለመልእክተኛው ትዕዛዝ ለመልእክተኛው ጎዳና ተገዢ እስካላረግን ድረስ የተሟላ የሆነ የኢማን ደረጃ ላይ እንደማንደርስ ያሳየናል። ኢማን ቢኖረንም ነገር ግን ኢማናችን ምንድን ነው? ናቂስ ነው። እኔ ሙሉ ኢማን አለኝ ማለት በፍጹም አይቻልም። ሙሉ ኢማን ያለው ሰው ሙሉ ታዛዥ ነው ማለት ነው። ነን ወይ? ሙሉ ዝንባሌና ፍላጎታችንን ለሳቸው መንገድ ለመጡበት ታዛዥ ስላላደረግን ኢማናችን ጎዶሎ መሆኑን ያሳያልና የኢማንን ጉዳይ ልናጠናክር ይገባል። ሰሃባዎች ረዲየላሁ ዐንሁም ረሱላችን ሰለላሁ ዐለይሂ ወሰለም አንድ ጊዜ ጀዲዱ ኢማንኩም ኢማናችሁን አድሱት update አድርጉት ሲላቸው قالوا يا رسول الله صلى الله عليه وسلم وكيف نجددها አሉ። እንዴት አድርገን ነው የምናድሰው ሲባል قال أكثروا من قول لا إله إلا الله لا إله إلا الله የሚለውን ቃል በዚክር መልኩ አብዙት አሉ። ተጫወቱት። ስትሄዱ፣ ስትመለሱ፣ ስትቀመጡ፣ ስትነሱ፣ በማንኛውም ሰዓት አላህና አኼራን ባስታወሳችሁ ጊዜ ይሄን ዚክር አብዙ። ይሄን ዚክር ማብዛት ኢማንን ምን ያደርገዋል? ይጨምረዋል። ሁለተኛ ደግሞ አኼራን በብዛት ማውሳት፣ ሁሌ ሞትንና አኼራን እኔ እኮ ነገ ሟች ነኝ አላውቅም ዛሬስ ራሱ ማደሬን እያለ ሁሌ ለራሱ ምክር የሚሰጥ ሰው ዱንያ ትሰለቸዋለች። ጥፍጥናዋ ራሱ ይጠፋበታል። በቃ ይመረዋል። ለየትኛዋ ዱንያ ነው እንደዚህ መሆን የምጀምረው እንደዚህ የምሆነው በማለት ማሰብ ይጀምራል። የዛኔ ትኩረቱ ወዴት ይሆናል? አልዓይሹ ዓይሹ ልአኺራ ወደ ተባለው ወደ አኼራ ይሆናል። ሞትን በብዛት ካላወሳን፣ አኼራን ሁሌ ማናስታውስ ከሆነ፣ ወደ አኼራ ጥሪ የሚያደርጉ ወንድሞችን እማንሰማ ከሆነ ቀልባችን ዱንያ ላይ ከገባ ሰምጦ ነው የሚቀረው፣ ምንም ትዝ አይለንም። ስለዚህ ሀም ገማችን ጠዋት ማታ ምንድን ነው? የዱንያ ህይወታችን ብቻ እንዴት እንደሚስተካከል ነው። ሁሌ ጭንቀታችን በቃ ስለ ገበያችን ነው፣ ሰው ሁሉ ዛሬ የሚያወራው ሲገናኝ በካፌም በምንም ስለ ኑሮ ውድነት ነው፣ ስለ ሰላም ጉዳይ ነው። ጦርነት በየቦታው እየበዛ ነው። እቺ ሀገር ወደፊት እጣ ፈንታዋ ወዴት ነው? ሁልጊዜ ወሬው እሱ ሆኗል። ግን የኔ እጣ ፈንታዬ በአኼራ ምንድን ነው? የሚያስታውስም የለም፣ ራሱንም የሚመክር የለም። እቺ ሀገር ምንም ምንም ትሁን መጥፋቷ እኮ አይቀርም። አጠፋም እንዴ? ለዘላለም ትኑር ከንቱ ዱዓ እኮ ነው። ለዘላለም የሚኖር ሀገር የለም። የሀገራችንን ሰላም መሆን ብንወድም ኢትዮጵያ ለዘላለም ትኖር የሚባል ነገር ግን የለም። ነገር ግን ቅያማ እስከሚቆም ድረስ ግን ሰላም ትሁንልን። ምክንያቱም እኛም ሀገራችን ነች፣ እንወዳታለን። ለዘላለም የሚኖር ግን ማንም የለም ከራሱ ከጌታችን ውጪ ማለት ነው። ታዲያ የት ነው ለዘላለም የምንኖረው ሲባል خالدين فيها أبدا የሚባለው إما في الجنة وإما في النار أعاذنا الله من أهل النار። ያ ከሆነ ያንን ሀገራችንን ለማስተካከል ለምን አንጨነቅም? ገና ጦርነቱ እዛ ሰሜን አካባቢ ሆኖ መሀል ከተማ መቼ ነው የሚመጣው ብሎ የተጨነቀ ሰው፣ እኔስ መቼ ነው የምሞተው፣ ወደ አኼራ ምን ይዤ ነው የሚሄደው የሚል ሰው ለምንድን ነው አኼራን የምንዘነጋው? ማስታወስም መቻል አለብን። ይሄኛው እኮ እዛም ጦርነቱ እዚህም ሳይመጣ ልትሞት አትችልም እንዴ? በቃ ጦርነቱ አዲስ አበባ ሲገባ ብቻ ነው እኛ የምናልቀው። ጦርነቱ ካልመጣ አንሞትም። ኮሮና ካልያዘን አንሞትም። ድንጋጤ የሚገለው ስንት አለ። ጠዋት ዙሁር ላይ ካንተ ጋር ሰግዶ አስር የሞተ ስንት ሰው አለ። ስለዚህ አኼራን የምናስብ መርሳት የለብንም። ማሰቡ ምን ይጠቅማል? ኢማናችንን እንዲጨምር ወንጀላችንን እያስታወስን። አሁን ብዙ ጊዜ ፌስቡክ ላይ አንዳንዴ ይጠየቃል። አንተ የምትሞተው አሁን ከነገ ወዲያ ነው ቢባል ምን ታደርጋለህ ሲባል ብዙ ሰው ምንድን ነው የሚለው? የበደሉኝን ሰዎች እየዞርኩኝ አውፍታ ጠይቃለሁ የሚል ሰው አለ። ምን አለ ባትጠይቃቸው ለምን አስፈለገ? አይ አላህ ፊት ያስጠይቀኛል። እንግዲያውስ አላህ ፊት የሚያስጠይቀው የሰው ሐቅ ብቻ ሳይሆን የራሱ የአላህ ሐቅም ከሆነ የሚያስጠይቀን መጀመሪያ ከአላህ ሐቅ ነፃ እንውጣ። ለምን የበደሉህን ሰዎች እየዞርክ ነው የምትጠይቀው? አላህን ግን ባስታወስክበት ቦታ ቁጭ ትላለህ። ለምን እንጦጦ ተራራ ላይ አትሆንም? አላህ ትዝ ካለህ እዛው ቁጭ ብለህ ያ ረቢ በዚህ ሰዓት እኔ እናንተ መታረቅ ፈልጋለሁ ካንተ ጋር፣ ላጠፋሁት ወንጀል ሁሉ ይቅርታ አድርግልኝ ብለህ ከልብህ አልቅሰህ ብትጠይቀውስ? ቆይ ረመዳን ይምጣ ወይ መስጂድ ይሁን ይልሃል ለጌታ። ልብህን ነው የሚያየው። ልብህ ካልተስተካከለ እኮ ሐረም ላይም ሆነ የምታደርገው ኢስቲግፋር እኮ ምንም ጥቅም የለውም። So መጀመሪያ እርቅ ከማን ጋር ነው? ከጌታ አላህ ጋር ነው የሚያስፈልገው ማለት ነው። ለምን በአኼራ እንዳይቀጣህ ነዋ። ያ ከሆነ የአኼራ ጉዳይ እኔንም እናንተንም ሊያስጨንቀን ይገባል። ኢማን የሚሟላው ይሄ ነው። በተጨማሪም ደግሞ تبعا لما جئت به እኔ ለመጣሁበት መንገድ ተከታይ እስኪሆን ድረስ ስላሉ የረሱል ሰለላሁ ዐለይሂ ወሰለምን ሱና መከተል አለብን። ከስሜታችን ጋር ቢጣላም አጅሩ ትልቅ ነው። ጺም አሳድግ ስትባል ጺምህን መሸከም ይከብድሃል። ወይ ደግሞ ማግራራት መንገድ ትፈልግና ሱና አይደለም ትላለህ። ስለዚህ ሱና ከሆነስ እሺ ምን ይሁን? ያው አያስጠይቀኝም። ላ እኛ ሱናን እኮ ምንተወው ስለማያስጠይቀን አይደለም፣ በመስራታችን ስለምናገኘው አጅርም ማሰብ መቻል አለብን። በራሱ መላጨት ይበቃል አይበቃም ሌላ ፈትዋ ሆኖ ሳለ ማለት ነው። ሀታ ማሳደጉ ሱና ነው ሙስተሐብ ነው በሚለው ራእይ እንሂድ እንኳ ከተባለ ስንትና ስንት አጅር ታገኝበታለህ። ልብስህን ቁረጥ ከቁርጭምጭሚት አይውረድ ሲባል የሚከብደው ብዙ ሰው አለ። ለምንድን ነው እንደዚህ የምንሆነው? የረሱል ሰለላሁ ዐለይሂ ወሰለም መንገድ ከሆነ የምናገኘውን አጅር እያሰብን የእሳቸውን ሱና እንከተል። ባሰብናቸው ቁጥር ሰላዋት እናውርድ በሳቸው ላይ፣ ሞዴላችን አርአያችን እናድርግ። ግን ዛሬ የኛ ሞዴላችን በፀጉር አቆራረጥም ባለባበስም በምንም ከአውሮፓ እንደ ታዋቂ ሰው መሆን አለበት። ወይ በኳሱ ዓለም ወይ በዘፈኑ ዓለም skinny የሚባል ልብስ ከመጣ ያንን ሱሪ ሁሉም ወጣት ይገዛዋል። በቃ ሱና ሆኗል፣ ፋሽን ሆኗል። በአትሌቱ የጠበበ ሱሪ ከሆነ የአንድ ሰሞን ፋሽን ሁላችንም እሱን ነው የምንለብሰው። ይህ አይነት አካሄዶችን ትተን የረሱል ሰለላሁ ዐለይሂ ወሰለምን ሱና እንከተል ነው። ወላሁ አዕለም። እንቀጥል፣ ሰዓት አለን። እሺ፣ 94ኛ በድጋሚ ከአብደላህ ብን ዐምር ረዲየላሁ ዐንሁማ የተላለፈ ሐዲስ። ወዐንሁ አይደን አሁንም ከሱ በድጋሚ እንደተላለፈው ቃል እንዲህ አለ። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንደዚህ ይላሉ፣ ለያእቲየና ወደፊት ይመጣል፣ አላ ኡመቲ በእኔ ኡመቶች ላይ ይመጣል አሉ። የሚከሰት ክስተት ከማ አታ ከዚህ በፊት እንደመጣው እንደተከሰተው፣ አላ በኒ እስራኤል በበኒ እስራኤሎች ላይ የተከሰተው ነገር በእኔ ኡመትም ወደፊት ይከሰታል። ምን በኒ እስራኤሎች ውስጥ በሃይማኖት ሰበብ በቡድን መከፋፈል ከተከሰተ በእኔ ኡመት ውስጥም ወደፊት በቡድን የሚከፋፈሉ ይመጣሉ። በበኒ እስራኤሎች ውስጥ ማለት ነው ወንጀሎችን ከቅርብ የስጋ ዘመድ ጋር እንኳ በአደባባይ በይፋ መፈጸም ከተከሰተ ወደፊትም በእኔ ኡመት ውስጥ ይህ አይነት ነገር ይከሰታል ነው በጥቅሉ። ከሃይማኖታዊ ባህሪ ከሃይማኖታዊ ስነ ምግባር የማፈንገጥ ጉዳይ በኒ እስራኤሎች ላይ የሙሳ ዓለይሂ ሰላም ተከታይ ነን በሚሉት ላይ የተከሰተው ሁሉ ወደፊት በኔ ኡመት ላይ የሚመጣ። ለምሳሌ አሉ ሐዝወ ነዕሊ ቢነዕሊ ጫማ በጫማ ስንዝር parallel በሆነ መልኩ መከተል እነሱን ይኸው ዛሬ የምዕራቡን ዓለም ፋሽን ነው የምንከተለው። እያንዳንዱ ነገር ጫማ በጫማ ትይዩ parallel ሆኖ እነሱን መከተል ይመጣል። حتى ሌላው እንኳ ቢቀር إن كان فيهم በእነሱ ውስጥ እንኳ ቢገኝ ቢኖር من أتى የመጣ የተገናኘ أمه እናቱን ማለት ነው፣ ከወለደችው ከእናቱ ጋር የተገናኘ ሰው علانية በግልጽ በይፋ የተገናኘ ሰው በእነሱ ውስጥ እንኳ ቢገኝ لكان في أمتي በእኔ ኡመት ውስጥም ይኖራል من يصنع ذلك እንደ ፋሽን እንደ እድገት አይቶት ይሄም ብልጽግና ነው ብሎ በእኔ ኡመት ውስጥ የሚሰራው ይኖራል። وإن بني إسرائيل በኒ እስራኤሎች افترقت على 72 ملة 72 መንገድ ላይ ተከፋፍለዋል፣ ተለያይተዋል። وستفترق أمتي የኔ ኡመቶች ደግሞ ወደፊት ይከፋፈላሉ على 73 ملة ወደ 73 ቦታ። እነዛ 71 እና 72 ቦታ ሲከፋፈሉ የኔ ኡመቶች 73 ቦታ ይከፋፈላሉ። كلهم في النار ሁላቸውም 73ቱም የእሳት ናቸው። إلا ملة واحدة ከ73ቱ አንዷ ብቻ ስትቀር። ይሄ ማለት 72ቱ የእሳት ጀማዓ ሲሆኑ አንዷ የጀነት ነች። قالوا ሰሓባዎችም አሉ من هي አሉ። ሱብሓነላህ ጥያቄያቸው ደስ ይላል። ስለ 72ቱ ማወቅ አይደለም ያስጨነቃቸው፣ ጉዳያቸው አይደለም። ከሐቅ ያፈነገጠ ሁሉ እዛው 72 ውስጥ እንደሆነ ስለሚታወቅ 72ቱ ይነገረን ሳይሆን ያሉት من هي እሷ ማነች አሉ። አንዷ ጀነት ነው የሚፈልጉት፣ የሚፈለገው ያ ነው። እሷ ማነች? يا رسول الله صلى الله عليه وسلم አንቱ የአላህ መልእክተኛ ሆይ። قال እሳቸውም አሉ እሷማ ما أنا عليه እኔ ያለሁበት መንገድ ነው። እኔ ብቻም ሳልሆን وأصحابي እንዲሁም ባልደረቦቼ ሰሃቦቼ ያሉበት መንገድ አንዷ የጀነት መንገድ ተብላ ትጠራለች። ከኔና ከሰሃባዎቼ መንገድ ውጪ ያለው ያፈነገጠ ሁሉ ቁጥሩ 72ም ሆነ 720 የት ነው ማለት ነው? የእሳት ጀማዓ ነው አሉ። رواه الترمذي ኢማሙ ትርሚዚ በሱነናቸው የዘገቡት ነው ማለት ነው። አንደኛ እንግዲህ ከዚህ ሐዲስ ውስጥ የምናገኘው ብዙ ጥቅሞች አሉ። ረሱል ሰለላሁ ዐለይሂ ወሰለም ምንድነው ያሉት? فيه أن النبي صلى الله عليه وسلم أخبر عن وقوع التشبه باليهود والنصارى አይሁድና ክርስቲያኖችን መመሳሰል ወደፊት እንደሚከሰት የአላህ መልእክተኛ ቀድሞ በትንቢት መልክ ተናገሩ። ይሄ ማለት وقد نهينا عن التشبه بهم እግረ መንገድ إخبار بمعنى النهي ነው። ከነሱ ጋር አትመሳሰሉ ነው፣ ተከልክለናል። من تشبه بقوم فهو منهم ተብሏል። ከህዝቦች ጋር የተመሳሰለ ከነሱ ነው የሚሆነው ወይም የሚቀሰቀሰው ከነሱ ነው ተብሏል። እነሱን መመሳሰል ደግሞ ሸሪዓችን አይፈቅድልንም ማለት ነው። ካፊሮችን የራሳችን የሆነ ሙሉ ብልጽግና አለን። የራሳችን የሆነ ሙሉ እድገትና ስርዓት አለን። ዲናችን ሞዴል ነው። እነሱን መመሳሰል እንደማይቻል ነው እግረ መንገድ ሐዲሱ የሚናገረው። ያም ሆኖ ግን ከሳቸው ሱና ሰው ባፈነገጠ ቁጥር የምዕራቡን ዓለም ሱና የእነሱን አርአያ እንደሚከተል ነው የሚያሳየው። ሐዲሱ በትንቢት መልክም የተነገረ ነው። ሁለተኛ ደግሞ ሌላው ምንድነው? وإن بني إسرائيل تفرقت على 72 ملة በኒ እስራኤሎች 72 ቦታ ተከፋፍለዋል የሚለው فاليهود والنصارى كذلك افترقوا في دينهم فالنصارى افترقت إلى 71 فرقة ክርስቲያኖች 71 ቦታ ተከፋፍለዋል። واليهود افترقوا على 72 فرقة አይሁዶች 72 ቦታ ተከፍለዋል። وستفترق هذه الأمة على 73 فرقة ኡማው ራሱ 73 ቦታ ይከፋፈላል። ይሄ መከፋፈሉ ራሱ وكل هذا من باب التشبه باليهود والنصارى አይሁድና ነሳራን መመሳሰል ነው። ታዲያ ከነዚዎች መካከል كلها في النار إلا واحد ነው። አሁን ሁላቸውም የእሳት ናቸው፣ አንዷ ብቻ ስትቀር فرقة ناجية የምትድነው ናጂያ የሆነችው አንድ group ነች። ግን እቺ group ስም የላትም። ያ ሁሉም ራሱን ይጠራበታል። የጀነቱ ጀማዓ ማን ነው ሲባል እንትነኝ የሚለውም የኔ ነች ይላል፣ ሌላኛውም የኛ ነች ይላል። ከዛ ውጭ ያለውን ሁሉ ራሱ ያወጣል። ረሱል ሰለላሁ ዐለይሂ ወሰለም ግን ስለ ባህሪዋ እንጂ ስለ ስሟ አልተናገሩም። ሰሃባዎች ለጠየቁት ጥያቄ እሷ ማን ነች ሲሉ ما أنا عليه وأصحابي ነው ያሉት። እኔና ሰሃባዎቼ ያለንበት መንገድ። ረሱል ሰለላሁ ዐለይሂ ወሰለም ሰሃባዎች ያሉበትም ረዲየላሁ ዐንሁ መንገድ የተከተለ ሰው ከማን ይሆናል ማለት ነው? ከሚድኑት ይሆናል። ከአላህ መልእክተኛና ከሰሃባዎች መንገድ ያፈነገጠ ሰው ከእሳት ከሚጠፉት ነው የሚሆነው። የትኛው ጀማዓ ነህ ሳይሆን እምነትና ስራህ ከመልእክተኛውና ከሰሃባዎች ጋር የተጋጠመ ነው ወይስ የተኻለፈ ነው። ስለዚህ ለኛ ቁም ነገሩ ሰለፎችን መከተሉ እንጂ ስማቸውን መውሰዱ አይደለም። እኔ ሰለፍይ ነኝ ስላልክ አትድንም በምንም መልኩ። ኢኽዋን ነህ ወይም አህባሽ ነህ ስለተባልክ አትጠፋም። አቂዳህ ምንድን ነው? እምነትህ ከቁርአን ከሐዲስ ነው የተያዘው?
ስሉክህ፣ አካሄድህ፣ አኽላቅህ፣ ዒባዳህ ምንድን ነው? ከቁርአን ከሱና ነው የተያዘው? ከትክክለኛው ምንጭ ከተቀዳ አንተ ከሚድኑት ሰዎች ነህ። በተቃራኒው ከሆንክ ደግሞ ከሚጠፉት ነህ። ስምህ ምንም ይሁን ምንም አህለሱና ወልጀማዓ የሚለውን ስም ዛሬ አህባሾችም ወስደውታል። እኛ አህለሱና ሱፊያ ነን ይላሉ። የረሱል ሰለላሁ ዐለይሂ ወሰለም ሱና ፈለግ የምንከተል ነን እያሉ ነው። ወልጀማዓ ብለውም እየጠሩ ነው። የሙስሊሙን ህብረት ግን እየበተኑ እንጂ እየያዙ አይደለም። ግን ቁም ነገሩ ስማቸው አይደለም። የሚናገሩትና የሚሰሩት ነገር ከሱና ጋር ከገጠመ ስሙም እኮ ራሱ ባይሰጡት እነሱ አህለሱና መሆናቸው ይታወቃል። ተግባራቸው ከሱና ካፈነገጠ ከወጣ ደግሞ ሺህ ጊዜ አህለሱና ነን ቢሉ አይደሉም፣ አህሉል ቢድዓ ወልፉርቃ ናቸው። ምክንያቱም ከመስመር ያፈነገጠ ነገርና ልዩነትን የሚያስተምሩ ስለሆኑ። ሚዕያሩ ምንድን ነው? ነገ የውሙል ቂያማ ለመዳንም ሆነ ለመጥፋት ንግግርህ፣ እምነትህና ስራህ ብቻ ነው። ስያሜህ ምንም አይጠቅምህ። አሰርይ ተብለህ ብትሰየም፣ ሰለፊይ ብትባል አይጠቅምህም። ስራህ ግን ያ ከሆነ ስራህ ብቻውን ያድንሃል። ነገ የውሙል ቂያማ ሚዛን ላይ የሚቀመጠው ምንድን ነው? ስም ነው እንዴ? አይደለም። እምነትህ ነው፣ ስራህ ነው፣ ንግግርህ ነው። ስለዚህ የምትናገረው ቁጥብ ይሁን፣ በቁርአን በሱና መሰረት ይሁን። ሰዎችን ወደ መልካም ተጣራ፣ ከመጥፎ ነገር አስጠንቅቅ። ከመጥፎ ተግባር ብቻ ሳይሆን ከመጥፎ ነገር ወደ መጥፎ የሚጣሩ ሰዎችንም ታስጠነቅቃለህ በአግባቡ ማለት ነው። ተግባርህ ከሱና ጋር የገጠመ ይሁን፣ ቁርአንና ሐዲስ ባዘዙህ መልኩ ተግብር። አንተ ከሚድኑት ሰዎች ነህ። ይሄ ነው አላህ የሚያየው። ስምህ ማን ነው? ቁም ነገር የለውም። ተግባብተናል። ተግባሩ ነው የሚወስነው። እዚህ ጋር ያሉት ما أنا عليه وأصحابي ነው። በሌላ ሪዋያ ደግሞ وهي الجماعة ብለዋል። ጀማዓው ነው ኡማውን አጥብቆ የሚይዘው፣ በአንድ መስመር በሐቅ ጎዳና ላይ የሚሄደው ነው። ስሙን መውሰዱ አይጠቅመንም። ዛሬ እየተጣላን ያለነው በስም ጉዳይ ነው። ራስን ሰለፊይ ብሎ መጥራት ይበቃል አይበቃም ክርክር ውስጥ ነው ያለነው። ምክንያቱም እኔ ሙስሊም ነኝ ካልክ ከቢድዓ ሰዎች ከሌሎቹ ከሺዓዎቹ በምን ትለያለህ? ግዴታ ከነሱ ለመለየት የሆነ ስም ያስፈልግሃል። ስም እኮ ባለቤት የለውም። ምክንያቱም አንተ የወሰድከውን ስም ነገ ሌላውም ሊወስደው ይችላል። አንተ የግል ንብረቴ ነው ብለህ እንደ PLC ሄደህ መክሰስ አትችልም። አንተ የወሰንከውን ስም ሌላውም ከሰየመ አይለይህም። ግን ቁም ነገሩ ምንድን ነው? ሰዎች ቢድዓ ሲሰሩ አንተ ሱና ስራ ተግብር። ሰዎች ወደ ቢድዓ ሲጣሩ አንተ ወደ ሱና ተጣራ። ቢድዓ ከሚሰሩ ሰዎች አስጠንቅቅ፣ ነገሩን አብራርተህ ግለጽ። የዛን ጊዜ አንተ የምትከተለው ሱና ሌሎች የሚሰሩት ቢድዓ መሆኑ በተግባር ይታያል። የሚፈለገው ተግባሩ ነው እንጂ ስሙ አይደለም። ስም ባለቤት የለውም፣ አይለይህማ። እኔ እንትን ነኝ ብለህ ስትሰይም ሌላው የሚመጣና የኔም ስም ነው ብሎ ራሱን ይሰይምበታል። ጀማዓውን በምን ይለያል? ዛሬ ግን የሐቅ ሰዎችና የባጢል ሰዎች በዳዕዋቸው ነው የሚለዩት። የሐቅ ሰዎች ከቁርአን ከሐዲስ ማስረጃ እየጠቀሱ ትክክለኛውን ነገር ይናገራሉ። የባጢል ሰዎች ግን ስሜታቸውን ነው ወይ የሌለ ቅጥፈት ነው የሚያወሩት። ሐቅን አእምሮ፣ ንጹህ አእምሮ ያለው ሰው ሐቅን በዚህ ነው መለየት የሚቻለው። እኛ ክርክራችንን ዛሬ ጊዜ ማጥፋት ያለብን በስያሜ ጉዳይ አይደለም። ስያሜው ምንም ሊያጨቃጭቀን አይገባም፣ ተግባሩ ነው። እውነት ሀያታችን፣ አኽላቃችን፣ ዒልማችን፣ አቂዳችን ከሰሃባዎች ከሰለፎች መንገድ ካፈነገጠ ወደዛ መንገድ እንዴት እንመለስ፣ ወደዛ መንገድ እንዴት እንጣራ ነው እንጂ ስሙ ይበቃል አይበቃም እውነት ምንድን ነው ፋኢዳው? ሐታ የመጨረሻ ጋያው እኮ ራስን ሰለፍይ ብሎ መጥራቱ ጃኢዝ ነው ወይም ሙባህ ነው ከሚል አይዘልም እኮ። ሱናም አይደለም ዋጅብም አይደለም። ما لا ثواب له ولا عقاب ማለት ነው። ሙባህ ማለት አትቀጣበትም፣ ስለተውከው ስለተሰየምክበት አጅር አታገኝም። የሰለፎችን መንገድ መከተል ግን ሙባህ አይደለም፣ ግድ ነው፣ ዋጅብ ነው። ብቸኛው የመዳን መንገድ ነው የሰሃባን መስመር መከተል። ስለዚህ መስመሩን ነው እንጂ ልታጠና የሚገባው ስሙ አይደለም ቁም ነገሩ። ለስሙማ ሁወ ሰማኩሙል ሙስሊሚን ብሎናል አላህ፣ ሙስሊም ብሎ ሰይሞናል። ከዚህ የተሻለ ስያሜ የለም። የሚፈለገው ግን የሙስሊሞች አቂዳ ልባችን መኖር አለበት። ዛሬ የኛ ባህሪ እውነት እውነተኛ ሙስሊም ነን ወይ? ረሱል ሰለላሁ ዐለይሂ ወሰለም ሙስሊም እንደዚህ አይደለም፣ ሙስሊም እንደዚህ ነው ብሎ በሐዲስ ብዙ የተናገሩት ነገር አለ። ያ ባህሪ እኛ ላይ ይታያል ወይ? ታዲያ ስያሜ አይደለም ቁም ነገሩ የሚለውን ለማስታወስ ነው እንጂ ከዛ ውጪ ከቡድን ጋር ሌላ አይነት negative አመለካከት ኖሮኝ አይደለም። ግን ድንበር መጣስ የለብንም። በዚህ እየተጨቃጨቅን ጊዜ ማባከን የለብንም። የፈለገ ሰው ራሱን ይጥራ በዛ ስም፣ ሐራም ነው ያለው የለም። እኔ በዚህ ስም ራሴን አልሰይምም ሙስሊም በሚለው እብቃቃለሁ ያለ ይብቃቃ። ቁም ነገሩ ግን ሁለታችሁም ሐቅን ተከተሉ፣ ወደ ሐቅ መንገድ ሌላውን ጥሩ የሚለን ነው አሁን የሚያስፈልገን እንጂ በስያሜ ጊዜ የሚያባክን እዚህ ጋር ጠላት ሊያጠፋን እየተዘጋጀ በማይረባ ነገር ደግሞ ጊዜ እንድንፈጅ አይደለም የሚፈለገው። ጠላት ዛሬ ለኛ ያወጣልን የቤት ስራ ገና ትልቅ ነገር ነው። እኛን ሊያጠፋን የተዘጋጀ ነው። እኛ ግን የምንከራከረው በማይረባ ነገር ነው። አላህ ይመልሰን ወደ ሐቁ። በቃ መርሃባ። እንግዲህ ያው ቀሪውን አላህ ከፈቀደ የዛሬ ሳምንት እንቀጥላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።